አሸባሪው የህወሓት ቡድን ምንም እንኳን ሰላም ፈላጊ በመምሰል ተደጋጋሚ ማደናገሪያ ማቅረብ የዘውትር ተግባሩ ቢሆንም፣ መንግስት ግን የሚቀርቡ የሰላም አማራጮችን ከመጠቀም ወደ ኋላ ያለባቸው ጊዜያቶች አልነበሩም። ቡድኑ ዛሬም ድረስ በእኩይ ድርጊቱ ቢቀጥልም የኢትዮጵያ መንግስት የአፍሪካ ህብረት ላቀረበው ጥያቄ ይሁንታ ሰጥቷል። መንግስት በተደጋጋሚ ሰላም ፈላጊ መሆኑን የሚያመላክቱ እርምጃዎችን ተጉዟል ያሉት የአራምቤ ዩኒቨርሲቲ መምህሩ ጌትነት አልማው፣ የህብረቱን ጥሪ መቀበሉም የኢትዮጵያ ሰላም ቀዳሚ አጀንዳው ስለመሆኑ ግልጽ ማሳያ ነው ብለዋል።
ድርድሩን ያለምንም ቅድመ ሁኔታ ሲባል እንግዲህ ሁሉም ሰው የኢትዮጵያ መንግስት ያለምንም ቅድመ ሁኔታ which means ተኩስ ይቁም የሚባል ነገር የለም። እነዚህ ነገሮች ይከበሩልኝ፣ ይሄ የ ceasefire የተኩስ አቁም ምናምን የሚባሉት ነገሮች ሳይኖሩ ያለምንም ቅድመ ሁኔታ ድርድሩን መቀበሉ የኢትዮጵያ መንግስት የሚያስመሰግነው ነው። አንደኛ ለሰላም ያለውን ቁርጠኝነት ያረጋገጠበት ነው። በድጋሚ ለአፍሪካ ችግሮች አፍሪካዊ ምላሽ የሚል የፓን አፍሪካኒዝም የሚቀነቀነውን እሱንም ያረጋገጠበት ነው።
የበላይ መሆን እንጂ እኩልነት የሽብር ቡድኑ መገለጫ አለመሆኑን ያነሱት መምህሩ፣ በአፍሪካ ህብረት አማካኝነት የሚጀመረው ውይይት መሰረታዊ ውጤቶችን ሊያስገኝ የሚችል መሆኑን አንስተዋል።
ቡድኑ ድጋሚ አራተኛ ጥቃት እንዳይከፍት በሚያረጋግጥበት ሁኔታ ምን ማለት ዋስትና ሊሆን ምን ማለት ነው? ቡድኑ demobilize ያደርጋል ማለት ነው። የታጠቃቸውን ትጥቆች እንዲፈታ ይደረጋል። TDF ተብሎ ሁለት መከላከያ ሰራዊት የለም፣ በአንድ ሀገር ላይ የለም።
የሽብር ቡድኑ ድርጊት የሰሜኑ የአገሪቱን ክፍል ብቻ የጎዳና የሚመለከት አድርጎ ማሰብ የተሳሳተ ነው ያሉት መምህሩም፣ ቡድኑ በተለያዩ የአገሪቱ ክፍሎች ቀውስ ለመፍጠር የሄደባቸውን ርቀቶች በማጣቀስ ኢትዮጵያውያን አንድነታቸውን ሊያሳዩ እንደሚገባ ተናግሯል።
ሰው ይህንን የሽብር ቡድኑን ለማስወገድ ሙሉ ለሙሉ የትግራይ ህዝብንም እንደ መደበቂያ ዋሻ ያደረገውንም ይህንን ከዚህ ይሄ ኃላፊነቱ የተወሰነ የግል ማህበር የምንለው አይነት ልክ እሱን ይዞ የትግራይን ህዝብ ይዞ እኔ ከወደኩኝ ያጠፋሃል የሚል የውሸት ፕሮፓጋንዳ እየነዛ ይህንን የትግራይ ልሂቃን በሙሉ መታገል አለባቸው። የኢትዮጵያ ህዝብም የትግራይ ህዝብ ወንድሙ እንደሆነ፣ የትግራይ ህዝብም እነዚህ የሚሄዱ ሰዎች ይሄ የሽብር ቡድኑ ለሚሄድ ብሎ ይህንን መታገል አለበት። ሰው የዓለም አቀፉ ማህበረሰብ ምን ይጠበቅበታል ካል ለእውነትና ለእውነት ድጋፍ መቆም ይጠበቅበታል።
አሸባሪው የህወሓት ቡድን ሰላም ወዳድ በመምሰል ዓለም አቀፉ ማህበረሰብ ማደናገር የተለመደ ተግባሩ በመሆኑ የሚደረጉ እርምጃዎች ጥንቃቄ የሚያሻቸው መሆኑም ተገልጿል።